ሰላም የሻማ አካዳሚ ተማሪዎች፣ እንዴት አላችሁ? እኔ በጣም ደህና ነኝ። በዛሬው ትምህርት የማቀርብላችሁ አንድ ቃል ላይ ሌላ ቅጥያ ሲጨመርበት የሚያመጣበትን ትርጉም ለውጥ አብረን እያየን እየሰራን እናያለን ማለት ነው። አብራችሁን ቆዩ። ቤተሰቦቼ፣ ከመጀመሪያው ለመግለጽ እንደሞከርኩት ከዚህ ላይ የምትመለከቷቸው ቃላቶች ሁሉም ምንድናቸው? ዋና ቃላቸው ተመሳሳይ ነው ማለት ነው። ስለዚህ የተጨመሩት ቅጥያዎቹ በእነሱ ላይ የሚያመጡትን የትርጉም ለውጥ እየተማማርን እንመጣለን ማለት ነው። ስለዚህ ቤተሰቦቼ፣ የዛሬው ትምህርት የሚያተኩረው ትርጉም ላይ ነው ማለት ነው። ትርጉም ላይ ተምረን እንግዲህ ቃላትን መተርጎም ስንችል ነው መጻፍ በራሳችን የምንችለው። ስለዚህ የቃላትን ትርጉም ስናቅ በራሳችን ጽሁፎችን መጻፍ እንጀምራለን ማለት ነው። ያ ከሆነ በኋላ ነው ማለት ነው ሌሎችን ነገሮች እየሰራን የምንመጣው፣ መጻፍ የምንችለው ማለት ነው። እሺ ቤተሰቦቼ፣ ዛሬ የቃላትን ትርጉም እያየን እንማማራለን ማለት ነው። Okay፣ የመጀመሪያው ስንጀምር ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ማለት ምን ማለት ነው? ትርጓሜው ከዚህ ፊት ለፊት ላይ ትርጓሜውን አስቀምጬላችኋለሁ። የሀገር ስም፣ የሀገር ስም። ኢትዮጵያ ማለት የሀገር መጠሪያ ስም ማለት ነው። የሀገር መጠሪያ ስም ማለት ነው ትርጓሜው። ቤተሰቦቼ፣ ሌላ እናንተ የምታውቁት ትርጉም ካለ ደግሞ ከስር ላይ አስቀምጡልኝ፣ comment ላይ አስቀምጡ ማለት ነው። አመሰግናለሁኝ። ኢትዮጵያ ማለት ምን ማለት እንደሆነ። እሺ፣ ሁለተኛ ኢትዮጵያዊ። ኢትዮጵያ ነበር፣ አዊ የሚል ቅጥያ ስንጨምርበት ምን አይነት የትርጉም ለውጥ እንደሚያመጣ ተመልከቱ። ኢትዮጵያ ማለት የሀገር መጠሪያ ስም ነው። ከዚህ ላይ ዊ ፊደል ስትጨመርበት ኢትዮጵያዊ፣ ኢትዮጵያዊ፣ አዊ የሚል ቅጥያ ሲጨመርበት የኢትዮጵያ ሰው እንደማለት ነው። ኢትዮጵያዊ ስንል የኢትዮጵያ ሰው ማለት ነው። የኢትዮጵያ ሰው ማለት ነው። ኢብሳ ኢትዮጵያዊ ነው ብንል ኢብሳ የኢትዮጵያ ሰው ነው እንደማለት ነው። የኢትዮጵያ ሀገር ሰው ነው። የሀገሩ ሰው ኢትዮጵያዊ ይባላል ማለት ነው። በቀጣይ ኢትዮጵያዊት፣ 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 ኢትዮጵያዊት። በመጀመሪያ ምን ነበር? ኢትዮጵያ ነበር። አሁን ደግሞ አዊት የሚል ቅጥያ ሲጨመርበት ብዙዎቻችን የምንቸገረው እዚህ ላይ ነው። ለማንበብም ቅጥያዎችን ማወቅ ይኖርብናል። ቅጥያዎችን መለማመድ ይኖርብናል። በቃል ውስጥ እየከፋፈልን የቅጥያዎችንን እየለየን ከዋና ቃሉ መለማመድ ይኖርብናል። ስለዚህ ኢትዮጵያ ነበር፣ ኢትዮጵያዊት፣ አዊት የሚል ቅጥያ ሲቀጠልበት ምን ይሆናል ማለት ነው? የኢትዮጵያ ሴት እንደማለት ነው። የኢትዮጵያ ሴት፣ ኢትዮጵያዊት፣ አልማዝ ኢትዮጵያዊት ናት ብል፣ ኢትዮጵያዊት ናት ስል እሷ ሴቷ ኢትዮጵያ ውስጥ የሚኖሩ ሴቶች እንደማለት ነው። ማንኛውም ሴቶች ኢትዮጵያዊት ይባላሉ ማለት ነው። ኢትዮጵያዊት ይባላሉ። ኢትዮጵያዊት ማለት ኢትዮጵያ ሀገር የምትኖር ሴት ማለት ነው። ኢትዮጵያዊት ማለት። እሺ ቤተሰቦች፣ ቀጣይ ኢትዮጵያውያን፣ ኢትዮጵያውያን፣ አውያን ሲጨመርበት ማለት ነው። ኢትዮጵያውያን፣ አውያን የሚለው ቅጥያ ሲጨመርበት ኢትዮጵያ የሀገር ስም ነው። ኢትዮጵያውያን ሲሆን ደግሞ የኢትዮጵያ ሰዎች ብዙ ሆነ። እዚህ ላይ ያያችሁ የኢትዮጵያ ሰዎች። ኢትዮጵያዊ፣ ኢትዮጵያዊ ስንል አንድን ሰው ብቻ ነበር። የኢትዮጵያ ሰው፣ ኢትዮጵያ ውስጥ የሚኖር አንድ ሰው ማለት ነው ኢትዮጵያዊ ማለት። ኢትዮጵያዊት ደግሞ አንዲት እንስት ኢትዮጵያ ውስጥ የምትኖር እንደማለት ነው። የኢትዮጵያ ሴት እንደማለት ነው። ኢትዮጵያውያን ሲሆን ግን ብዙ ኢትዮጵያ ውስጥ የሚኖሩ ሰዎች ሴትም ሊሆኑ ይችላሉ፣ ወንድም ሊሆኑ ይችላሉ። ወንዶችም ሴቶችም በአጠቃላይ ኢትዮጵያ ውስጥ የሚኖሩ ሰዎች ኢትዮጵያውያን ብለን እንገልጻለን ማለት ነው። እንገልጻለን ማለት ነው። በመጨረሻም ኢትዮጵያውያት፣ ኢትዮጵያውያት፣ ኢትዮጵያውያት ማለት ደግሞ የኢትዮጵያ ሴቶች እንደማለት ነው። ኢትዮጵያ ውስጥ የሚኖሩ ሁሉም ሴቶች በአጠቃላይ በጣም ብዙ ሴቶች ምን ይባላሉ? የኢትዮጵያ ሴቶች ይባላሉ። የኢትዮጵያ ሴቶች ይባላሉ። እዚህ ላይ ለሴቶች ብቻ ነው። ኢትዮጵያውያት ሲል የኢትዮጵያ ውስጥ የሚኖሩ ሴቶች እንደማለት ነው። ቤተሰቦቼ፣ በዛሬው ትርጉም አያችሁ ማለት ነው። ቀጣይ ደግሞ በሌላ ላሳያችሁ ማለት ነው። አመሰግናለሁኝ። እሺ ቤተሰቦቼ፣ አሁንም እንደዚሁ የቃላትን ትርጉም እያየን እንመጣለን ማለት ነው። የቃልን ትርጉም ማወቅ ለምን ይጠቅማል ብያችኋለሁ።
በራሳችን እንድንጽፍ ያስችለናል። በራሳችን ጽሁፎችን እንድንጽፍ የፈጠራ ፈጥረን የመጻፍ ክህሎታችን እንዲዳብር ያደርግልናል ማለት ነው። እሺ፣ ጥሩ ጥሩ ጽሁፎችን ለመጻፍ። አፉን ከፈተ። አፉን ከፈተ። አፉን ከፈተ ሲል አንድ ሰው ምን ማለት ነው? አፉን ከፈተ። አፉን ከፈተ ማለት ዝም አላለም እንደማለት ነው። ዝም አላለም፣ ዝም አላለም፣ ተናገረ ብዙ እንደማለት ነው። አፉን ከፈተ። አፉን ከፈተ ማለት ምን ማለት ነው? ዝም አላለም፣ ዝም አላለም እንደማለት ነው። እሺ ቤተሰቦች፣ አፉን አጠፋ። አፉን አጠፋ። አፉን አጠፋ ሲል አፍን ማጥፋት አይደለም። አፉን አጠፋ ማለት ትርጓሜው ምን ማለት ነው? የተናገረው ሳይሆንለት ቀረ። ሳይሆንለት ቀረ። ምኑ ሳይሆንለት ቀረ? የተናገረው ነገር ሳይሳካ ሳይሆንለት ሲቀር አፉን አጠፋ እንላለን ማለት ነው። አፉን አጠፋ እንላለን። እሺ፣ አፈ ታሪክ። አፈ ታሪክ። አፈ ታሪክ ማለት ትርጓሜው የአፍ ታሪክ ማለት ነው። በመጽሐፍ ያልተጻፈ፣ ከአባቶቻችን ሲወርድ ሲዋረድ በቃል ብቻ ሲተላለፍ እስከኛ ድረስ የደረሰ የአፍ ታሪክ አፈ ታሪክ ይባላል ማለት ነው። መጽሐፍ ላይ ያልተጻፈ ግን በአባቶቻችን በቃል አማካኝነት ሲወርድ ሲዋረድ የመጣ የአፍ ታሪክ አፈ ታሪክ እንለዋለን። አፈ ታሪክ እንለዋለን። ኢትዮጵያውያን በአፈ ታሪክ በጣም ሀብታሞች ነን። አፉን ፈታ። አፉን ፈታ ማለት ምን ማለት ነው? መናገር ቻለ፣ መናገር ቻለ። አፉን ፈታ ስንል መናገር ቻለ እንደማለት ነው። ንግግር ቻለ፣ መናገር ጀመረ እንደማለት ነው። ጀመረ፣ መናገር ጀመረ። አፉን ያዘ። አፉን ያዘ ማለት ምን ማለት ነው? ጸጥ አለ፣ ጸጥ አለ። Okay፣ እሺ ቤተሰቦች፣ አንድ እንደዚህ ያለ ልጨምርላችሁና የዛሬው ትምህርታችን በዚህ ያልቃል ማለት ነው። Okay። አፍህ ይረፍ። አፍህ ይረፍ። አፍህ ይረፍ ማለት አትናገር እንደማለት ነው። አትናገር፣ በቃ ዝም በል፣ አትናገር እንደማለት ነው። አፍህ ይረፍ ማለት አፍህ ይረፍ፣ አትናገር እንደማለት ነው። አፉን ነጠበው። አፉን ነጠበው ማለት ድፍረት ተናገረ ወይም ሳያስበው ድፍረትን ተናገረ እንደማለት ነው። አፉን ነጠበው ስንል፣ አፉን ነጠበው ማለት ሳያስበው ድፍረት ተናገረ እንደማለት ነው። ሳያስበው ድፍረት ተናገረ ለማለት ነው። እሺ ቤተሰቦቼ፣ አፉን ይበላዋል። አፉን ይበላዋል። አፉን ይበላዋል ማለት ደግሞ ተናገር ተናገር ይለዋል እንደማለት ነው። ተናገር ተናገር ይለዋል። አፉን ይበላዋል። እከሌ አፉን ይበላዋል ስንል ተናገር ተናገር ይለዋል እያልን ነው ማለት ነው። እና እነዚህ በጣም ምንድን ናቸው ማለት ነው? ጥሩ ጽሕፈት ናቸው። እነዚህም ብናስገባቸው ተናገር ተናገር ይለዋል ከምንል አፉን ይበላዋል ስንል ምንድን ነው? ጥሩ ያጻጻፍ ችሎታ አለን እንደማለት ነው። አፉን ይይዘዋል። አፉን ይይዘዋል ደግሞ ትክክል አይናገርም እንደማለት ነው። ትክክል አይናገርም። ትክክል አይናገርም በማለት ፈንታ አፉን ይይዘዋል ብንል የመጻፍ ክህሎታችን ከፍተኛ ነው ማለት ነው። ትክክል አይናገርም ማለት ስንፈልግ አፉን ይዘዋል የሚለውን እንጠቀማለን ማለት ነው። እና ቤተሰቦች፣ በዛሬው የነበረን ትምህርት አጠቃላይ የሚያመላክተው ምንድን ነው? የቃላትን ትርጉም፣ የሀረግን ትርጉም፣ ሁለትና ከዚያ በላይ የሆኑ ቃላቶች በአንድ ሲሆኑ ያላቸው ትርጉም ምን እንደሚመስል ነበር ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቤተሰቦቼ፣ subscribe እንዲሁም ደግሞ like፣ comment እያደረጋችሁ ቻናላችን እንድትደግፉ እንድታበረታቱ ጠይቃለሁ ማለት ነው። ቅዳሜና እሁድ በነፃ ከምሽቱ 4 ሰዓት እስከ 5 ሰዓት ድረስ ባለው የሂሳብና የአማርኛ ትምህርቶችን እያስተማረ ነው። ከዚህ በተጨማሪ በግል በ group መማር የምትፈልጉ በዚህ ቁጥር ላይ አናግሩን ማለት ነው። አመሰግናለሁ ቤተሰቦች። በሌላ ቪዲዮ እስክንገናኝ መልካም ቆዩ። Thank you.